እጅግ በጣም እናመሰግናለን። ዛሬ ከዳኝነት ጋር በተያያዘ ቆይታ እናደርጋለን። የመጀመሪያው ዙር የኢትዮጵያ ፕሪሚየር ሊግ እንደተጠናቀቀም ይታወቃል። በዚህ በመጀመሪያ ዙር ላይ በተከናወኑ ጨዋታዎች የዳኞች አመራር ምን ይመስል ነበር፣ ከውሳኔ አሰጣጥ ጋር የሚሉትን ጉዳዮች ነው በተያያዥነት የምንመለከተው። ግን አስቀድሜ ዳኝነት ሙያውን ብናነሳ በጣም ደስ ይለኛል። ዳኝነት ምን አይነት ባህሪ አለው? ሙያው በራሱ የሚጠይቀው ባህሪ ምን አይነት ነው?
እዚህ እንግዲህ አሁን ሙያውን የጠየከኝ፣ ሙያውን በተመለከተ እዚህ ደረጃ ውስጥ ያለ ከሌላ ከተለያዩ ከክለቦች፣ ከደጋፊዎች፣ ከጋዜጠኞች፣ ከተለያዩ mass media፣ ጸጥታውም ክፍል ቢሆን ራሳቸውን ነጻ አድርገው ሙያቸውን በሚገባ ተግባራዊ የሚያደርጉ መሆን አለባቸው። ከሌላ ተጽዕኖ ስር የማይወድቁ መሆን አለባቸው ማለት ነው።
የክፍያው መጠን ምንድን ነው የሚመስለው? በፊት እርስዎ በዳኝነት ሲያገለግሉ እንደነበር ይታወቃል እና ከእርስዎ እስኪ ተነስተው ይንገሩኝ። እርስዎ ስንት ብር ነበር ሲከፈሉት የነበረው በጨዋታ? አሁን ዳኞች በጨዋታ ምን ያህል ነው የሚከፈላቸው? በቂ ነው ማለት ይቻላል ወይ?
የእኛ ጊዜ ትንሽ ከባድ ነው። የኢትዮጵያ እግር ኳስ ፌዴሬሽን ሆነ በክልል ደረጃ የሚከፈለው ለዋና ዳኛ 20 ብር፣ ለረዳት ዳኛ 10 ብር እየተባለ ነው። እንግዲህ አሁን ክፍያን በተመለከተ የዛ ጊዜ ክፍያ የሚባል ነገር የለም ማለት ይቻላል። አሁን ከጊዜ በኋላ ደግሞ ኢትዮጵያ እግር ኳስ ፌዴሬሽን እንደውም አዲስ አበባ ነው ያሻሻለው፣ 100 ብር ሆነ። እንግዲህ ከ20 ብር 100 ብር ሲሆን በጣም ነው ዳኞች ሙያውን እየተከታተሉ መምጣት የጀመሩት እና የዛ ጊዜ እንትን አልነበረም ክፍያ የሚባል ነገር። በዳኝነት ያው ነጻ አገልጋይ፣ አማተር አገልጋይ ነው የሚባለው። ስለዚህ ወደ ዳኛ ሲመጣ ደሞዝ አገኛለሁ፣ ጥቅም አገኛለሁ ብሎ የሚመጣ መጀመሪያም የለም። አሁን በጨዋታ እስከ 3000 ብር ይከፈላቸዋል። የቀን አበላቸው እስከ 2000 ነው። እንግዲህ በአጠቃላይ ቢደመሩ በአንድ ቀን እስከ 5000 የሚያገኙበት ደረጃ አለ። ያ በተመረጡበት ያው ተከታታይ ባይሆንም በተመረጡ ለ15 ቀን ከሄዱ ለ15 ቀን ያንን ማባዛት ትችላለህ በየጨዋታቸው። ስለዚህ ጥሩ ጥቅም አለው ማለት ይቻላል።
ያው ከክፍያ መሻሻል ጋር ጎን ለጎን ልናነሳው የሚገባው ነገር የአሰልጣኞች የስልጠና ሁኔታን በተመለከተ ይሆናል። ስልጠናቸው እየተሻሻለ ነው ወይ? በፊት ሲሰጥ ከነበረው ስልጠና አሁን ላይ እየተሰጣቸው ያለው ስልጠና ምን ያህል የተሻሻለ ነው? ምን ያህል ተቀይሯል?
ምዝገባ ይካሄዳል ከየክልሉ። ቀጣይ ደግሞ የአካል ብቃት የጤና ምርመራ ይደረጋል። የጤና ብቃትን በተመለከተ ያው የሕክምና ባለሙያዎች ናቸው የሚያደርጉት። ኮቪድን በተመለከተ ኮቪድ ምርመራ ይካሄዳል። ከዛ ደግሞ physical fitness ያው በፊፋ የተቀመጠ ስታንዳርድ አለ። ያንን ስታንዳርድ ለፕሪሚየር ሊግ ደረጃ የተቀመጠ አለ፣ ለከፍተኛ ሊግ የተቀመጠ አለ። ያንን የሚያሟላ በ international ደረጃ የሚሆን በ elite ዳኛ ውስጥ፣ በፌዴራል ዳኛ ውስጥ ይገባል። ከዛ በየደረጃቸው ውድድሩ እንዲመሩ ይደረጋሉ።
International ዳኞች ከአንዱ ደረጃ ወደ ሌላኛው ደረጃ ለመሸጋገር የሚቀመጥላቸው መስፈርት አለ ወይ?
አንደኛ ደረጃ ዳኞችን ነው ወደ ፌዴራል የምናመጣው። ክልላቸው ላይ top ጥሩ ጨዋታ ያጫወቱ ከሆነ በዛው በክልላቸው ያው ኢንስትራክተሮች አሉን። ከዛ በጥቆማ በሚመጣው መሰረት at least ግን ክልላቸው ላይ አንደኛ ደረጃ ከሆኑ በኋላ ቢያንስ 2 ዓመት እዛው መስራት አለባቸው። ከ2 ዓመት ሳይሰሩ ወደ ፌዴራል አይመጡም። የምናመጣቸው ፌዴራል ማለት እንግዲህ ብሔራዊ ሊግ፣ ከፍተኛ ሊግ ሊያጫውቱ ነው። ስለዚህ መጀመሪያ እዛው ክልላቸው ላይ ጥሩ ናቸው ተብለው መምጣት አለባቸው እንጂ ከአንደኛ ደረጃ ቀጥታ ወደ ፌዴራል አይመጣም። አመት የሚቆጥረው ነገር አለ። ከ international ም እንደዚሁ ከ5 6 ዓመት በላይ፣ ወደ ከፍተኛ ሊግ 8 ዓመት በላይ ይሰራሉ።
On how dangerous he can be. Into the area, almost falling to Mesfin Tafesse!
የሴት ዳኞች ለምንድን ነው በወንዶች ፕሪሚየር ሊግ ላይ የማይዳኙት? በመሀል ዳኝነት ሊዲያን ነው በተደጋጋሚ እየተመለከትን የምንገኘው። ሌሎች የብዙ ዓመት ልምድ ያላቸው ሴት ዳኞች አሉና ለምንድን ነው እነሱ የማይዳኙት?
አራት ሴቶች ዋና ዳኞች፣ አራት ረዳት international ዳኞች አሉ። እነዚህ አሁን በቅርብ ጊዜ ኬንያ ላይ የተደረገ ውድድር አለ፣ ኡጋንዳ ላይ የተደረገ ውድድር አለ። እነዚህም በብቃት መርተው ሪፖርታቸውም ጥሩ እንትን የተሰጠን አስተያየት ነው የተሰጠን። በብቃት እየመሩ ነው ያሉት። ዞሮ ዞሮ ምንድነው የሚፈለገው? በፊፋ የተቀመጠ ስታንዳርድ አለ። የወንድን ፕሪሚየር ሊግ ለመምራት የወንድን የአካል ብቃት test ማለፍ አለባቸው ይላል። ያው test ማለፍ አለባቸው የተቀመጠው። ያንን የሚያልፉ ስላልተገኙ ነው እንጂ ለምሳሌ 40 ሜትር ስድስት ጊዜ ይሮጣሉ። ያንን 40 ሜትር በስንት ሰከንድ ነው የሚገቡት? ሰከንዶች አሉ። ለወንዶች ከሆነ ሰከንዱ ያንሳል፣ ለሴቶች ከሆነ ሰከንዱ ትንሽ ረዘም ይላል። ስለዚህ አሁን ወደ ፕሪሚየር ሊግ የሚመጡት ዳኞች ያንን criteria ማሟላት አላቸው። ስድስት ጊዜ ያን መሮጥ አለባቸው። 20 ጊዜ ደግሞ ዙሩን 75 ሜትር እንደዚህ መሮጥ አለባቸው። 20 ጊዜ ዙር ማለት ነው። ያንን ማሟላት አለባቸው። ያንን ካላሟሉ ወደዛ ሊገቡ አይችሉም። አሁን እንግዲህ ጥያቄ ለምን አላጫወትንም እኮ ብለው ራሳቸው መጠየቅ ይችሉ ነበር። ሌሎች ከሊዲያ ውጭ ያሉት እንዴ ተበድለናል፣ እንደዚህ ኮሚቴው እንደዚህ አድርጎናል ማለት ይችሉ ነበር። ያላሉት ያንን ስለማያሟሉ ብቻ ነው።
የመጀመሪያ የፕሪሚየር ሊግ የዳኞች አመራር ውሳኔን እንዴት ገመገማችሁት? በእናንተ ግምገማ፣ እኛ በራሳችን የምንሰጠው ነጥብ አለ፣ ግን በእናንተ በጣም ጥሩ ነው ብላችሁ ነው የገመገማችሁት ወይስ ደግሞ አይ ደህና ነው ብላችሁ ነው የገመገማችሁት?
እንደ ጋዜጠኛ አይደለም፣ እንደ ተመልካች አይደለም፣ ወይም አሰልጣኝና ቡድን መሪም ብትጠይቃቸው እንደኔ መልስ ላይሰጡ ይችላሉ። እኛ ግን 120 ጨዋታዎች ተካሂደዋል። ከ120 ጨዋታዎች ስድስት ጨዋታዎች ትክክል አልነበሩም። በዳኛ ምክንያት የውጤት ለውጥ መጥቷል። በዛ ምክንያት ደግሞ ያው ዳኞቹ ላይ ያው ቅጣት እንደማንኛውም ዳኛ ተጫዋች ላይ ቢጫ ካርድ፣ ቀይ ካርድ እንደሚያየው አሰልጣኝም ቀይ ካርድ፣ ቢጫ ካርድ ያያል። ከዛ ደግሞ የተቀመጠ መስፈርት አለ። ይህን ካደረገ 6 ወር፣ ይህን ካደረገ 3 ወር፣ ይህን ካደረገ ድጋሚ 2 ዓመት እያለ የተቀመጠ እንትን አለ የቅጣት ውሳኔዎች። እንደዛ የተቀጡ ዳኞችም አሉ። እንግዲህ በመጀመሪያው ዙር ግን ዞሮ ዞሮ እንደ አሁን በዳኛ ምክንያት ውጤቱ አንደኛ የነበረው 16ኛ ሆኗል፣ አንደኛ የነበረው ሰባተኛ ወጥቷል ልትለኝ አትችልም። ስለዚህ ጥሩ ደረጃ ላይ ነው ያለነው ማለት እንችላለን።
ተመሳሳይ ጥፋት የፈጸሙ ዳኞች ተመሳሳይ የሆነ ቅጣት አይደለም እየተቀጡ ያሉት። አንዳንዶቹ ይታለፋሉ። ይሄ ከምን አንጻር ነው? ይህን እዚህ ላይ ሀሳብ ቢሰጡ በጣም ደስ ይለኛል።
አንድ ዳኛ ተመሳሳይ ጥፋቶችን አጥፍተው የተለያየ ውሳኔ ይሰጣል። ውጤት መሰረታዊ ነገር ውጤት ቀይሯል ወይ ነው። ውጤት ቀይሯል ማለት ከ16 ከ50 ከ penalty area ውጪ አንድ ሰው ተሳስቶ ዳኛው ፔናልቲ ሊሰጥ ይችላል። ፔናልቲው ከተሳተ ምንም ውጤት ቀየረ አይባልም። አንድ ደግሞ ዳኛ በቀጣዩ ጨዋታ ላይ ከ penalty area ተሳስቶ ፔናልቲ ሰጠ፣ ፔናልቲው ገባ፣ ያ ቡድን በዛ ምክንያት ተሸነፈ። ስለዚህ ውጤት ተቀይሯል ማለት ነው። ሁለት አሁን ዳኛው የትኛው ነው የሚቀጣው? ቅጣትም የፔናልቲ ሰጥቶ ጎል የገባው ነው ውጤት ለውጥ ያመጣው። ውጤት ለውጥ ያላመጣው ማስጠንቀቂያ፣ እንደዚህ ወደፊት እንደዚህ አይነት ስህተት አትስራ የሚል ማስጠንቀቂያ ሊሰጠው ይችላል። ውጤት ቀይሯል ነው የሚለው ዲስፕሊን ራሱ ህጉ ላይ ውጤቱን የቀየረ ዳኛ 6 ወር ይቀጣል ይላል ለመጀመሪያ ጊዜ። ቀጥሎ ሁለተኛው ጊዜ ከደገመ 2 ዓመት ይላል። እንደዚህ እንደ እየጨመረ ነው የሚሄደው ቅጣቱ። ስለዚህ አሁን እንግዲህ መጀመሪያችን ነው። ከ6 ወር በላይ የተቀጣም ዳኛም የለም።
Here he comes. Ismail Agoro! No movement from Samson Asefa.
አሁን ያሉ ዳኞች ከትርጉም ጋር በተያያዘ ወይም ደግሞ አዳዲስ ሕጎች ጋር በተገናኘ ራሳቸውን ምን ያህል update ያደርጋሉ ወይም ምን ያህል ፊፋ የሚያወጣቸውን አዳዲስ ሕጎች ይከታተላሉ የሚለውን ብናነሳም ጥሩ ይመስለኛል።
በእኛ በነበርን ሰዓት ራሱ የእግር ኳስ ሕግ አልተላከልህ hard copy ነው፣ እሱን ሁሉ በራሱ ከጽህፈት ቤት አልተሰጠንም እያልን ጭቅጭቅ እናነሳ ነበር። አሁን ግን FIFA.com ገብተው ማንኛውም document የተሻሻሉ ሕጎችን ዳኞቻችን ጀማሪ ዳኛ እንኳን ማየት ይችላል። ያንን ማንበብ ማየት ይችላሉ። በተለይ ወደ ላይ የምናመጣቸው እንግሊዝኛ ማንበብ የሚችሉ ናቸው ፕሪሚየር ሊግ ላይ። ስለዚህ እንግሊዝኛ ነው። ሌላ እንግዲህ እዛ ላይ ፈረንሳይኛም አለ፣ አማርጦ እንትኑ ማንበብ ይችላል። እንደ ችሎታው አረብኛ አለ። ስለዚህ እንደዚህ አይነት እንትኖች ስላሉ ያንን የህግ እንትን የለም። ኢንስትራክተሮችም ያንን ያውቃሉ። ያው በግንባር ደግሞ ፊት ለፊት ስልጠና ይሰጥ ብለን ስለምናዘጋ የፈለጉትን ጥያቄ እንዲጠይቁ ለማለት ካልሆነ በስተቀር ካለ አሁን የመጣው ሰውዬ የዓለም ዋንጫ ያጫወተ የአፍሪካ referee ኮሚቴ አባል፣ ስለዚህ ያለውን ልምድ share ያደርጋል። እኛ ሁሉ አስተማሪ የነበረ ነው። አሁንም ስለዚህ ዳኞቻችንን update ይደረጋሉ።
ከዳኞች ስህተት ጋር በተገናኘ በተደጋጋሚ ከሚነሱ ጉዳዮች መካከል አንደኛው የመስመር ዳኞች ስህተት ነው። ለምሳሌ በወልቂጤ ከተማና በሀዲያ ሆሳና ጨዋታ ላይ ይሄ የጨዋታ እንቅስቃሴ ከጨዋታ ውጭ ነው በሚል በመስመር ዳኛው ተሽሯል። ነገር ግን ከጨዋታ ውጭ እንዳልሆነ በግልጽ ይታወቃልና ይሄ ከምን የመጣ ነው ብለው ያስባሉ?
ይህን ጨዋታ አይተን በኮሚቴም ደረጃ ተነጋግረን ዳኛው አላግባብ ስለሰራ ትንሽ ትምህርት እንዲማር 6 ወር ቅጣት አሳልፈንበታል። ረዳት ዳኛው ማለት ነው። ረዳት ዳኛው እንግዲህ ክንዴ ሙሴ ማለት international ዳኛ ከ15 ዓመት በላይ እኔ የራሱ ዳኛ ሆኜ የሚሰራ ነው። አሁን ልምድ የለውም። የልምድ ችግር ነው፣ የብቃት ችግር ነው ማለት አይቻልም። እንግዲህ የኳስ ነገር እንደዚህ አይነት ነገሮች ይፈጠራሉ። ረዳት ዳኛ ላይ ለደቂቃም ቢሆን ለሰከንድም ቢሆን ስለ ቤተሰብ ማሰብ፣ ስለ ስራ ጉዳይ ወይም ስለ ሌላ ወደ ተመልካች ዞረ፣ እንግዲህ አሁን ደጋፊ ምንም ባያስጨንቅም በአሁኑ ሰዓት ወደዛም ዞረ ወደ አሰልጣኝ ዞረ ትንሽ ሰከንድ እንኳን እንትን ካሳለፍክ ያልፋል ጨዋታው። ጎል መግባት የሚገባው እንዳይገባ ታደርጋለህ። Flag ኡን አንስተህ የገባውን ደግሞ እንዲሻር ታደርጋለህ። ስለዚህ እዚህ ላይ የረዳት ዳኞች concentration ብለን ሁልጊዜ የምናስተምረው ሌላ ነገር አታስቡ፣ 90 ደቂቃው በቃ ስለ ቤተሰብ ስለ ሌላው ነገር ማሰብ ስለ አታስቡ ነው የምንላቸው።
Now here they come once again, and the flag is up. Not sure that was an offside, but suddenly it's a yellow card to Frimpong Mensu. There's absolutely no offside in there. Absolutely none.
There's no offside.
እዚህም የነበረው ዳኛ ቤኒሻንጉል ያለ ዳኛ ነው። Experience ያለው፣ ምንም ችግር የሌለበት ዳኛ ነው። ለብዙ ዓመታት እሱም እንደዚሁ ከ10 ዓመት ከ15 ዓመት በላይ ያጫወተ ነው በረዳት ዳኝነት። ምንም ችግር አጋጥሞት ደግሞ አያውቅም። በአጋጣሚ ዞር አሁን እሱም ይህን ጥያቄ እንጠይቀዋለን። ለምን እንደዚህ አይነት ነገር ወሰንክ በምንልበት ሰዓት ለተወሰነ ሰከንድ ወደ ኋላ ዞሬ ነበር አለ። ወደ ኋላ መዞር አይገባውም መቼም በህጉ። ምን እንዳጋጠመው አታውቅም። አንዳንዴ ትዞራለህ፣ ግን ኳሱ የት እያለ active ቦታ ላይ ወሳኝ ቦታ ላይ ያለ ወደ ኋላ ዞርም። ሌላው ባላጋራ ቡድን አካባቢ ካለ አንተን የማይመለከት ከሆነ at least ትንሽ ወደ ኋላም ወደፊትም አራተኛ ዳኛውን ለማየት ትሞክራለህ። በዛ ቅጽበት ግን ያንተ ስራ ነው የሚሆነው የረዳት ዳኛው።
ሁለተኛው ዙር እንዴት ነው እየተዘጋጃችሁ ያላችሁት?
የአንደኛ ዙር ላይ የተፈጸሙትን ጥፋቶች እንዳይደገሙ ስልጠና መሰጠት አለበት፣ መማር አለባቸው በሚለው ተማምነን ይኸው አሁን ዛሬ ጨዋታው ከመጀመሩ በፊት በአፍሪካ ኢንስትራክተሮች ስልጠና እየተሰጠ ነው። የእኛም ኢንስትራክተሮች እየተማሩ ነው። እነሱ ብቻ አይደለም፣ ዳኞች ብቻ ሳይሆን ኢንስትራክተሮችም እንዲማሩ፣ እንደገና ዳኞችም ጨዋታውን የሚመሩ ዳኞች እንዲማሩ እያደረግን ነው። ሌላ እንትን የለውም፣ መስፈርት የለውም። ማስተማር ማስተማር፣ ድጋሚ ማስተማር። ከዛ ደግሞ ሙያው ላይ ስንመድብ ደግሞ እንዲዳረስ የሚባል ነገር የለም። አሁን አልተመደብኩም ተመድቤያለሁ የሚባል ጭቅጭቅ የለም። ከዚህ በኋላ ብቃት አላቸው የምንላቸውን ከ international ዳኞቻችን ጀምረን elite ኦችን ነው የምንመድበው። ቀጠልም ሲል እንግዲህ የሚያድጉ ደግሞ ካሉ ምናልባት እነዛን ትንሽ እንጨምራለን። አሁን ካሉት ውስጥ ማለት ነው። ወደ ታች ወደ ከፍተኛ ሊግ ዳኞች፣ ወደ ብሔራዊ ሊግ ዳኞች አንሄድም። እነሱን ለማለት በዚህ ባለቀ ሰዓት ማለት ነው።
Oh, good touch from Shimket Gugsa now, who has a chance. Alem Birhan Yigzo running into the area. Shimket Gugsa!